ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በባለፈው ዝግጅታችን በሀገራችን እየተስፋፋና ጉዳት እያደረሰ ስላለው ግብረ ሰዶማዊነት በተመለከተ አጠር ያለ ዝግጅት ይዘንላችሁ መቅረባችን የሚታወስ ነው። በክፍል 2 እንደሚከተለው አዘጋጅተነዋል። ሰዶማውያንን መጽሐፍ ቅዱስ ክፉዎችና በእግዚአብሔር ፊት እጅግ ኃጢአተኞች ነበሩ ብሎ ነው የሚገልጻቸው። ቤተ ክርስቲያን ዘወትር የምትጸልየው ስለ እነዚህ ሁሉ ነው። የዚህ አካል የሆነው አበ ብዙኃን አብርሃም ስለ ክፋታቸው እግዚአብሔር እንደሚያጠፋቸው ስለተረዳ በበፊቱ ቆሞ በውኑ ጻድቁን ከኃጢአተኛው ጋር ታጠፋለህን? ከተማይቱንም በእርሷ ስለሚገኙ 50 ጻድቃንን አትምርምን? ከ50 ጻድቃን ጀምሮ 10 ደረሰ፣ ጻድቅ ሰው አልተገኘባትም። እንደ ሀገር እንደ ቤተ ክርስቲያን ስለ እነዚህ ሰዎች ኃጢአት እንዳንጠፋ መጸለይ፣ እነሱም በንስሐ እንዲመለሱ ወደ እግዚአብሔር በምህላ መጮህ ማልቀስ ያስፈልጋል። ይህ ሁሉ እንዳለ ሆኖ በመካከላቸው እየኖረ በድርጊትም በሐሳብም ከኃጢአት እንደተለየው ሎጥ ብርቱ የሆነ የክርስትና መሰረት ያስፈልጋል። ሐዋርያው ቅዱስ ጴጥሮስ ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበርና በአመፀኞች ሴሰኛ ኑሮ የተገፋውን ያንን ጻድቅ ካዳነ ጌታ እግዚአብሔርን የሚያመልኩትን ከፈተና እንዴት እንዲያድን በደለኞችንም ይልቁንም በርኩስ ምኞት የስጋን ፍትወት እየተከታተሉ የሚመላለሱትንም ጌትነቱን የሚንቁትን እየቀጣቸው ለፍርድ ቀን እንዴት እንዲጠብቅ ያውቃል ብሏል። ሳናውቀው ግብረ ሰዶማዊ ሐሳብን ከሰው ልጅ መብት፣ ከፖለቲካ ትርፍ፣ ከግል ጥቅም አንጻር የምናይ ሰዎች ማሰባችን ከሎጥ ነፍስን ማስጨነቅ በላይ አይሆንምና መለየት ያስፈልገናል። ሕፃናት አሁን ባሉበት የእውቀት ደረጃና ከእኛ በተሻለ ዓለምን የሚረዱበት መንገድ ከእነርሱ ጋር ቁጭ ብሎ ለመነጋገር የሚያስችል አይደለም። በሚያዩት ፊልም፣ በሚሰሙት ሙዚቃ አእምሯቸው ተቀይሯል። ይህም በጓደኞቻቸውና በአካባቢያቸው ተጽዕኖ የመጣ ስለሆነ ይህ የቱንም ያህል ጊዜ ይፍጅ የእነሱን ዓለም መረዳት ያስፈልጋል። ከመናገር በፊት እናድምጣቸው። የቀን ውሏቸውን መገምገምና ከእነርሱ ጋር በነፃነት መወያየት ያስፈልጋል። የቅድመ ጥንቃቄ ሕጎችን በተገቢው ሁኔታ እንዲገነዘቡ ማድረግም ተገቢ ነው። ችግር ቢደርስባቸው እንኳን የድረሱልኝ ጥሪ እንዲያሰሙ የቤተሰቦቻቸውንና የጸጥታ አካላትን ስልክ ቁጥር በቃላቸው እንዲይዙ ማድረግም አንዱ የመፍትሄ አማራጭ ነው። ሀሳባቸውን እንዲገልጹ ብናበረታታቸው የሚባሉትን ሁሉ በጸጋ ከመቀበል ይልቅ ለምን የሚሉበትን አቅም ይፈጥርላቸዋል። ዝም በል ዝም በይ ማለት ግን መፍትሄ አይሆንም። በዋናነት ደግሞ ምንም ከባድ ቢሆንም ከሁሉ በላይ ግን ግብረ ሰዶማዊነትን ምን እንደሆነ ቅዱሳት መጻሕፍትን እየጠቀስን በቀላል ቋንቋ ልናስረዳቸው፣ መሰል አመለካከት ያለውን ሰው የሚለዩበትን መንገድ ልናሳያቸው ይገባል እንላለን። በተለይ ሕፃናትን ለትምህርት ውጭ ሀገራት ልኮ ማስተማር ልጆቹ ጠንካራ ስነ ልቦናና ግንዛቤ እስከሌላቸው ድረስ በዚህ መሰል ኃጢአት የመጎዳት አቅማቸው የከፋ ነውና ልናስብበት ይገባል። በጉዲፈቻም ሆነ በሌሎች ምክንያቶች ከሀገር የሚያስወጡ አካላት ዝነኞች ስለሆኑ አቅሙ ስላላቸው አሳልፎ መስጠት እየተለመደ መጥቷል። ነገ ከነገ ወዲያ ኢትዮጵያዊ ነኝ ማለታቸውና ሕዝብና ሀገርን ያሳደገች ቤተ ክርስቲያንን ማሰደባቸው የማይቀር ነው። ልጆቻቸውን ከቤተ ክርስቲያን ሳያስቀሩ በግብረ ገብ ትምህርት አልፎ ተርፎም ለዲቁና ከዚያም ከፍ ለሚል የክህነት አገልጋይነት ያበቁ ዳያስፖራ ኢትዮጵያውያን እንዳሉ ሁሉ አደራቸውን ያልተወጡትን ደግሞ ቤት ይቁጠራቸው። አንድ ህንዳዊ ወጣት ከሀገሩ ሲወጣ የሀገሩን ባህልና ወግ ይዞ እንደሄደ ሁሉ ሲመለስም ይዞት ይመጣል። ይህ የወላጆቹ ተጽዕኖ ነው። በእኛ ሀገር ይህ የማይታሰብ እስኪመስል ድረስ ቦላሌውን ጥሎ፣ የሰው ቀሚስ አድርጎ፣ ሻሹን ግጥም አድርጎ አስሮ ምኑም ሳይገባው ሰንሰለትና ጆሮ ጌጥ ማድረግ ስልጣኔ ይመስለዋል። እኛም አይተን ዝም፣ ነገም ዝም ካልን ነውር የሆነ ነገርን የሚከለክለውን ኢትዮጵያዊ ባህል አክብረን ማስተማር ካልቻልን ችግሩ ይከፋል። በጥንት አቴናውያን ሕግ በዚህ ኃጢአት የወደቀ የተያዘ ሰው የመምረጥ፣ የመመረጥ፣ በፍርድ ቤት ስለራሱ የመከላከል መብት የለውም። ይህ ማለት በሕግ ደረጃ ዓለም አቀፋዊ ወንጀል ወይም ነውር ነው ማለት ነው። በሀገራችን በ1996 በወጣውና በ1997 በታተመው የወንጀል ሕግ ጠቅላላ ድንጋጌው ላይ ክፍል 2 ግብረ ሰዶምና ለንጽህና ክብር ተቃራኒ የሆኑ ሌሎች ድርጊቶች በሚለው ንዑስ ርዕስ ስር በዝርዝር ወንጀል መሆኑን እና የሚያስከትለውን ቅጣት ከ18 ዓመት በታችና ከ18 ዓመት በላይ ለሆነ ዕድሜ አስቀምጧል። ሕጎችን ባጠበቅናቸው ቁጥር ወንጀለኞች ቅጣቱን በመፍራት ሕጉን የማክበር አዝማሚያ ከፍ ያለ ነው። አሁን ባለው የግብረ ሰዶማውያን የሀገራችን ነባራዊ ሁኔታ ከላይ የተቀመጠው ሕግ በቀላል እስራት ይቀጣል የሚለውን አረፍተ ነገር ጨምሮ በቀላል እስራት መባሉ በራሱ ለድርጊቱ ፈጻሚዎች የልብ የልብ መስጠት ነው። በሕጉ ላይ የሰፈሩት ቅጣቱን የሚያከብዱ ጠቅላላ ሁኔታዎች የሰፈሩት ጉዳዮች ጠንካራ ቢሆኑም እርሱን ተከትሎ ግን ከ1 ዓመት በማያንስ ቀላል እስራት የሚለው ሀረግ ቅጣቱን የሚያከብዱ ጠቅላላ ሁኔታዎች አንጻር ቅጣቱ የማይመጣጠን ሆኖ እናገኘዋለን። በተለይ አካለ መጠን ባልደረሱ ሕጻናት ላይ ለሚፈጸም ወንጀል የተቀመጠው ቅጣት ከወንጀሉ ክብደት አንጻር ትንሽ ነው። እድሜ ልክ የማይጠፋ መጥፎ ጠባሳ በሕፃናት ላይ ያደረሰ አካል እድሜ ልክ የማይቀጣበት ምንም ምክንያት የለም። እነዚህ ሕጎች እንዲጠብቁ፣ እንዲሻሻሉ መንግስት ካላደረገ፣ የሚመለከታቸው አካላት ካሁኑ ካልጮሁ ግብረ ሰዶማውያኑ የሕጉን ቅለት ተጠቅመው ሕጋዊ ሰውነት ይዘው ነገ ከነገ ወዲያ ፍርድ ቤቶችን እንደ ሌሎች ቀላል ወንጀሎች ቆመው የማይከራከሩበት፣ ሕጋዊ ድጋፍ የማያገኙበት ምንም ምክንያት አይኖርም። ስለዚህ የወንጀሉን ክብደት በሚመጥን መልኩ ማሻሻያ ማድረግ ያስፈልጋል። ህብረተሰቡ የሕጉን መጥበቅ ተከትሎ ወንጀለኛን ማጋለጥ፣ ለፍርድ ማቅረብ የሚቻልበትን አቅም እንገነባለታለን። ይህ ካልሆነ ምንም እንኳን በዚህ ርኩሰት የተጠቃ አካል ወንጀሉ ቢፈጸምበትም ነገ የሚደርስበትን መገለል በመፍራት አደባባይ ወጥቶ እንደዚህ ተደረገብኝ ማለት ይከብደዋል። ነገር ግን በዚህም ምክንያት ሕጉ የሰጠውን ከለላ በመጠራጠሩ ልጄ ወይም ጎረቤቴ እንደዚህ ሆነ ብሎ ደፍሮ ስለማይናገር ወንጀለኛው በቀላል እስራት ሊታለፍ የሚችልበት እድል ሰፊ ነው። በግልጽ ወንጀለኝነቱ እየታወቀ እገሌ እኮ እንደዚህ ነው እንደዚያ ነው እየተባለ በሹክሹክታ ከማውራት ውጪ በአደባባይ እገሌ ይህንን ፈጽሟል ማለት ከብዷል። ምክንያቱ ደግሞ በአንድ በኩል አስጸያፊነቱን አስበን ዘግንኖን፣ በሌላ መልኩ ግን ሕግ ባለበት ሀገር ፈርተን ነው ከማለት ውጪ ምን ልንል እንችላለን? መፍትሄው በየጎዳናው ይህን ያደረጉ ወንጀለኞችን በተባበረ ክንድ ማጋለጥ፣ ለፍርድ ማቅረብ ነው። ይህንን ማድረግ አለመቻል ከሚመጣው ትውልድ ከመወቀስ አያድነንም። ሳይቃጠል በቅጠል የምንልበት ጊዜ አልፏል። አሁን እንደ ሰደድ እሳት ሳያቃጥለን ድርሻችንን መወጣት ግዴታችን ነው። ሕሊና ያለው የትኛውም ሰው እንዲህ አይነት የወንጀል ድርጊት ሲፈጸም ዝም ብሎ አይቶ እንዳላየ ከማለፍ ወንጀለኛን ለፍርድ ማቅረብ ያስፈልገናል። እንደ ማህበረሰብ፣ እንደ ምዕመን ማውገዝ ብቻ ሳይሆን ለጥቃት የተሰናዱ ቦታዎችን በማጋለጥ ለሕግ አቤት ማለት ይገባናል። በአጠቃላይ በሰው ዘር ማንነት ላይ የተቃጣውን ይህን እርኩስ ድርጊት ውስጥ ውስጡን እንደ ሰደድ እሳት ሲቀጣጠል እግዚአብሔርን የሚፈራና የሚያፍር ምዕመን ባለባት ቅድስት ሀገር ጆሮ ዳባ ልበስ ብሎ ከመተኛት ግንዛቤያችንን በማስፋት ልጆቻችንን፣ አካባቢያችንንና ቤተ ክርስቲያንን መጠበቅ ክርስቲያናዊ ግዴታችን ነው። ዛሬ በጅምሩ መከላከል ካልቻልን ችግሩ ከገዘፈና ከአቅም በላይ ከሆነ በኋላ ማስቆም ይሳነናል። የምዕራቡ ዓለም ዓላማውና ግቡም የእግዚአብሔር ሀገር የክርስትና ደሴት የምትባለውን ኢትዮጵያን ከሃይማኖቷ አስወጥቶ የማይገባ ምግባር አሰርቶና ከእግዚአብሔር አጣልቶ እንዳልነበረች ማድረግ ነውና ከወዲሁ የከፋ ተልእኮውን አስቀድመን ልንረዳውና ራሳችንን ልንጠብቅ ይገባል እንላለን። እግዚአብሔር አምላካችን በቸርነቱ ይጠብቀን።